ከእስልምና ነፃ መውጣት የሚለው ትምህርት ሲሆን መጀመሪያ የመስቀሉን አስፈላጊነት አብረን እናያለን። ለመግቢያ ያህል አንዳንድ ነገሮች ልናገር። እኔና ባለቤቴ ከ10 ዓመታት ገደማ በፊት ወንጌልን በማሰራጨት አገልግሎት ውስጥ በንቃት እንሳተፍ ነበር። ብዙ ሰዎች አልፋ በተሰኙ የትምህርት መርሃ ግብሮችና በሌሎች መንገዶች ወደ እምነት ሲመጡ ማየት ችለናል። ብዙ ሰዎች በተለይም ደግሞ ወጣቶች ከሰውነት ወጥቶ መሄድን፣ የመንፈስ ምሪቶችን መከተልን በመሳሰሉት የጥንቆላ ልምምዶች ውስጥ ጠልቀው መግባታቸውንም አይተን ነበር። አንዳንዶች በመተት ውስጥ እንዲያውም አንዳንዴ በሰይጣኒዝም ውስጥ ጠልቀው መግባታቸውን አስተውለናል። ሰዎችን ደቀ መዛሙርት ለማድረግና በእምነታቸው እንዲበረቱ ለመርዳት ባለፉት ዘመናት ሲለማመዱት ከነበሩ አምልኮት ጋር ያደረጉትን ቃል ኪዳን የመስበር ልምምድ ማድረግ እንዳለባቸው አውቀናል። ሰዎችን ደቀ መዛሙርት ለማድረግና በእምነታቸው እንዲበረቱ ለመርዳት ባለፉት ዘመናት ሲለማመዱት ከነበረው አምልኮት ጋር ያደረጉትን ቃል ኪዳን የመስበር ልምምድ ማድረግ እንዳለባቸው አውቀናል። አንድ ሰው ኃጢአቱን በመናዘዝ የኃጢአቱን ይቅርታና የዘላለምን ሕይወት የሚቀበልበት ቀለል ያለው ጸሎት የቀደመውን ሕይወቱን የመካድ ጸሎትንም ማጠቃለል እንዳለበት ተረድተናል። ለራሳችን መሞት እንዲሁም ባለፉት ጊዜያት ለነበረው የሕይወት ዘይቤያችንም መሞት ያስፈልገናል። ከዚህ በተጨማሪም ለባዕድ አምልኮት የገባነው ቃል ኪዳን ካለ እርሱንም መካድ እጅግ አስፈላጊ ነው። አንድ ቀለል ያለ ምሳሌ ብሰጣችሁ ደስ ይለኛል። አንድ ከክርስትና ሕይወቷ ወደ ኋላ የተመለሰች ሴት አግኝተን ነበር። ቤተሰቦቿ ክርስቲያኖች ቢሆኑም ነገር ግን ችግር ነበረባቸው፣ የጤና ችግር። ጓደኛዋ ከብራዚል የመጣ ውሃ እንድትጠጣ አሳመነቻት። ውሃው የሆነ መንፈሳዊ ኃይል ነበረው። ፈውስን እንዲያስገኝ በሚል መተትና ጥንቆላ አይነት ነገር የተደረገበት ውሃ ነበር። ውሃውን ከጠጣች በኋላ የሆነ በቁጣ የተሞላ ድምፅ የእርግማን ቃላትን ሲናገራትና መጥፎ ነገሮች እንድታደርግ ጭንቅላቷ ውስጥ ሲናገራት መስማት ጀመረች። ከባድ በሆነ መንፈሳዊ ጭንቀት ውስጥ ሆና በእርዳታም ወደ እኛ መጣች። ጌታ ይቅር እንዲላትና ከዚህ ሁኔታ መውጣት ትችል ዘንድ እንዲረዳት በጸሎት መራናት። በዚህ ውሃ ላይ ላለው መንፈሳዊ ኃይልና በደቡብ አሜሪካ ለተደረገበት አስማትና መተት መገዛቷን ካደች። ያንን ባደረገች ጊዜ ጉዳት ካደረሰባት መንፈሳዊ ኃይል ጋር ፊት ለፊት ተጋፈጠች። ያስጨንቃት ከነበረው ከዚያ ክፉና አስፈሪ ድምፅም ሙሉ በሙሉ ነፃ ወጣች። ካደረገችው ከዚህ ነገር የተነሳ ከአስማቱ ለመፈወስ የተለየ ጸሎት መጸለይ ነበረባት። በአስማታዊ ልምምድም ውስጥ በመሳተፏ ምክንያት ንስሐ መግባትና መመለስ ነበረባት። ያንን ጸሎት በጸለየች ጊዜ ነበር እንግዲህ ነፃ መውጣትና ከዚያ ጭንቀት መገላገል የቻለችው። እንግዲህ ስለ እስልምናና በተለይም ስለ ዚማ ስርዓት ማስተማር ስጀምር በዚማ ውል ውስጥ ያለውን አምልኮታዊ የጂዚያ አከፋፈል ስርዓትን አስተዋልኩ። ሰዎች ከጥንቆላ ልምምድ ነፃ እንዲወጡ የምንረዳበት አይነት ሁኔታ መሆኑን አስተዋልኩ። የደም ቃል ኪዳን ማለትም የሞት ምሳሌ በሆነ ሁኔታ ውስጥ እንዲያልፉ እንደሚደረግ ገባኝ። ይህ በመተት ውስጥ በጣም የተለመደ ነው። የራሳችሁን ሞት በምሳሌ ትገልጻላችሁ። ይህ ልክ በሕፃናት ጨዋታ ውስጥ የልብ ምልክት አድርግና መሞትህን ግለጽ የሚለው አይነት ቀልድ መሳይ መሐላ ጨዋታ ነው። በዚህ ተምሳሌታዊ የሞት ስርዓት ውስጥ እንድታልፉ ስትደረጉ እንዲህ ነው የምትሉት፦ የዚህን ማህበረሰብ ወይም ቡድን የትኛውንም ድብቅ ምስጢር አውጥቼ ለሌሎች ብናገር ልሙት የሚል። በዚማ የክፍያ ስርዓት ወቅት የመታረድ ምልክት ውስጥ የሚያልፈው ክርስቲያን የዚማን ውል የትኛውንም አንቀጽ ብተላለፍ ሙስሊም ጭንቅላቴን ሊቆርጥ ይችላል ብሎ መናገሩ ነው። ይህ ደም የሌለው የደም ቃል ኪዳን ነው ልትሉ ትችላላችሁ። በምሳሌ የተገለጸ መገደል ነው። እንዲህ አይነት ልምምድ በብዙ ቡድኖች መካከል መኖሩን ማወቅ አስገራሚ ነው። ስታገለግሉ የምትረዱት ነገር ቢኖር እነዚህ ልምምዶች ኃይለኞችና ትልቅ መንፈሳዊ ተጽዕኖችን የሚያሳድሩ መሆናቸው ነው። መጽሐፍ ቅዱስ ሰይጣን በእግዚአብሔር ዙፋን ፊት ሆኖ ክሶችን በእኛ ላይ እንደሚያቀርብ ይናገራል። ለእነርሱ ራሳችንን ስናስገዛ እነዚህን ነገሮች እንደ መንፈሳዊ መሳሪያዎች በእኛ ላይ ይጠቀማል። ከዚያም የዚማና የጂዚያን ስርዓቶች እንዲሁም የሚወክሏቸውን ነገሮች የመካጃ ጸሎቶችን ማድረግ በጣም እንደሚረዳ ገባኝ። ስለዚህ ይህንን በትምህርቴ ውስጥ ማስገባት ጀመርኩኝ። ይህንን ሳደርግም የኮፕቲክ፣ የግሪክ፣ የአርመን ስረ መሠረት ያላቸውን ሰዎች አገኘሁ። ይህም ጸሎት በሕይወታቸው ላይ ትልቅ ተጽዕኖ እንደሚኖረውና ሕይወታቸውንም የመለወጥ አቅም እንዳለው አስተዋልኩኝ። ይህንንም በማድረጋቸው ሕይወታቸውን የተቆጣጠረው ፍርሃት፣ ለመመስከር ያላቸው ውስንነት ተለወጠ። አንዳንድ ጊዜ ሰዎች ከመቅጽበት ሕይወታቸው ተለውጦ ከፍርሃት ነፃ በመውጣት ቤተ ክርስቲያናትን መትከል የሚጀምሩበት ሁኔታ አለ። አንድ ጊዜ ወደ ደቡብ አፍሪካ ተጉዘን ነበር። አንዲት ሴት እንዲህ ብላ ጻፈችልኝ። ለእኔ ብቻ ለመጸለይ ከዚያ ድረስ ብትመጣ ኖሮ በቂ ነበር አለች። ይህ ምስክርነት የጸሎትን ኃይል የሚገልጽ ነው። ዚማን የመካጃ ጸሎት መጸለይ ብቻ ከእርሱ ጋር የተያያዙ ነገሮች ሁሉ ይሰብራል። በዚህ ሁኔታ እያገለገልኩ ሳለሁ ዚማ ሙስሊም ላልሆኑት ሰዎች እንደሆነ ሁሉ ሻሃዳም ራሱን የቻለ ቃል ኪዳን መሆኑን አስተዋልኩ። እስልምናን ከለቀቃችሁ የሞት እርግማን እንዲመጣ የሚል የሞት ቃል ኪዳንም በውስጡ ይገኛል። ሻሃዳ ሲባል ትምህርታዊ የሆነ አንገት መቁረጥን አያካትትም። ነገር ግን ከእርሱ ጋር የተያያዙ ጨለማዊ ነገሮች አሉ። ስለዚህ እነዚህን ሁለቱን ቃል ኪዳኖች ባገናዘበ ሁኔታ ስለ እስልምና ማስተማር ጀመርኩኝ። ዚሚን ስለ መካድ ጽሑፎችን ስጽፍና በዓለም ዙሪያ ለሚገኙት ክርስቲያኖች ሳካፍል በተለያዩ ጊዜያት ብዙ የሚያስደንቁ ነገሮች በተለያዩ አውዶች ውስጥ ሲከወኑ ማየት ጀመርኩኝ። ሻሃዳን በተመለከተም ደግሞ ስለ እስልምናና በተለይም ስለ መሐመድ ሕይወት ምሳሌነት ወይም ሱና ካለኝ መረዳት በመነሳት ተመሳሳይ ነገር ማድረግ እንዳለብኝ ተረዳሁ። ስለዚህ መሐመድን የመካጃ ጸሎት ጻፍኩኝ ማለት ነው። እርሱ ራሱ ወደ ጌታ ቢመጣና ሕይወቱን ማንጻት ቢፈልግ እስኪያስቡ፣ ሕይወቱን ማንጻት ቢፈልግ ሊክዳቸው የሚገባቸው ነገሮች እነዚህ ናቸው። ስለዚህ ጻፍኩትና ምንም ለውጥ ሳላደርግበት አሳተምኩት። ከአንድ ዓመት በፊት ኮሪያ እያለሁ በካናዳ አገር ሙስሊም የነበሩ አማኞች ይህንን ሸሃዳንና ምልከታዎቹን በሙሉ የመካድ ጸሎት እንዲጸልዩ እንደተደረገና በነበራቸው የ8 ሳምንታት ጊዜ የደቀ መዝሙርነት ስልጠና ወቅት ከተቀሩት ስልጠናዎች ሁሉ ይሄኛው እጅግ ወሳኝ እንደነበር መናገራቸውን ሰምቻለሁ። ከወሰዷቸው ስልጠናዎች ሁሉ በላይ በሕይወታቸው ላይ ትልቅ ተጽዕኖ ነበረው። ከእስልምና የመጡት እነዚህ አማኞች ከደቀ መዝሙርነት አኳያ ብዙ ትግል ነበረባቸው። እውነቱን ለመናገር የውድድር ስሜትና ሌላም። ነገር ግን እነዚህን ጸሎቶች በጸለዩ ጊዜ በሕይወታቸው ላይ ትልቅ ለውጥ አይተዋል። በእስልምና ጉዳዮች ላይ የሚሰሩ የመሪዎች ቡድን ውስጥ አባል ነበርኩኝ። በዓመት አንድ ጊዜም ስብሰባ እናደርግ ነበር። አንዳንዶቹ ከእስልምና የመጡና ለብዙ ዘመናት ክርስቲያኖች የነበሩ ነበሩ። ጠንካራ ክርስቲያኖች እንደነበሩ መናገር ይቻላል። ይህንን ምስክርነት በማካፈል እስልምናን የመካጃ ጸሎት ማዘጋጀቴን ነገርኳቸው። በዚህ ጸሎት ልትመራን ትችላለህን ብለው ጠየቁኝ። ከመካከላቸው አንዱ እያነባ እስልምናን እንድክድ ማንም ሰው ከዚህ ቀደም ይህንን አድርጎልኝ አያውቅም በማለት ተናገረ። በካናዳ ይህንን ጸሎት የጸለዩት ሰዎች ይህንን ማድረግ እንዳለብን ከዚህ ቀደም ለምን አልተነገረንም፣ ዘገየብን በማለት ቅሬታቸውን ገልጸው ነበር። ከመካከላቸው ከሁለቱ ጋር የመጸለይ ዕድል ገጥሞኝ ነበር። ወደ ኋላ ትተን ከመጣነውና ከሚከታተለን መንፈሳዊ ተጽዕኖ ነፃ መውጣት እንድንችልና ነፃነት እንዲሰማን እርግማኑን በመስበር ልትጸልይልን ትችላለህን በማለት ጠይቀውኝ ጸልዬላቸዋለሁ። እነዚህ ገጠመኞች በእነዚህ ጸሎቶች አስፈላጊነት እንዳምንና በአገልግሎትም ውስጥ እንድጠቀምባቸው በጣም አበረታተውኛል። ስለዚህ በአውስትራሊያ ሰዎችን ስናጠምቅ እስልምናን እንዲክዱ አንዳንዴ አጠር ያለውን አንዳንዴ ደግሞ ረዘም ያለውን የዚህን ጸሎት ቅጂ እንዲጸልዩ እንመራቸዋለን። የተወሰነ እስላማዊ ንክኪ ያለውን የትኛውንም ክርስቲያን ሶሪያዊ፣ ግሪካዊ፣ ደቡብ ጣሊያናዊ፣ ሲሲሊያዊ፣ ስፔናዊ ወይም ዘር ማንዘሮቹ በእስልምና ስር የነበረ ማንኛውም ሰው የዚሚን ጸሎት ከልቡ በመጸለይ መንፈሳዊ ነጻነቱን እንዲያውጅ አበረታተዋለሁ። ይህንን ጉዳይ እያየን ስንሄድ ወደፊት ሌሎች ተጨማሪ ምስክርነቶችን እሰጣለሁ። የመሐመድ ታሪክ ሸሃዳና ዚማ ምን ማለት እንደሆኑ የሁለቱንም ቃል ኪዳኖች ትርጉም አውድ ይሰጠናል። ያን ደግሞ ቀደም ሲል በጥልቀት በመተንተን መነጋገራችን ታስታውሳላችሁ። ጨለማዊ ከሆነ የመንፈስ አሰራር ሰዎችን ነጻ የማውጣት አገልግሎት ስናገለግል ሰዎች ያለፉበት ሕይወት ምን እንደሚመስል መረዳት ያስፈልገናል። ሁሉንም ነገር መረዳት አዳጋች ቢሆንም ነገር ግን ምን እየተጋፈጠን እንዳለን ማወቁ አስፈላጊ ነው። ያ ካልሆነ ግን በጨለማ ውስጥ እንደ መጎሰም ይሆንብናል። መስቀሉን ጨምሮ የኢየሱስ ሕይወት ታሪክ ከዚማና ከሻሃዳ ነጻ የምንወጣበትን ቁልፍ ያስጨብጠናል። መሐመድ መስቀልን መጥላቱ በእጅጉ የሚያስገርም ነው። የመስቀል ምልክት ያለበትን ማንኛውንም ነገር ካየ ይሰባብር እንደነበር የሚናገር ትውፊት አለ።
ኢሳ ተመልሶ ሲመጣ መስቀልን እንደሚሰባብር ተናግሯል። አርነት በምርኮ ውስጥ ላሉት በሚለው መጽሐፌ ውስጥ ሙስሊሞች መስቀልን የሰባበሩባቸውን የተለያዩ አጋጣሚዎችን አስፍሬያለሁ። መስቀልን መጥላት በእስልምና ውስጥ ትልቅ መንፈሳዊ እሴት ያለው ተግባር ነው። መሐመድ መስቀልን እጅግ መጥላቱ የዚያ ማሳያ ነው። እንደ እውነቱ ከሆነ የመሐመድ ችግር የሆነውን መገፋትንና የእስልምና አካል የሆነውን ክርስትናን የመቃወም አባዜን የሚያስወግደው መስቀሉ ነው። ጳውሎስ በሮሜ ምዕራፍ 5 ከ8 እስከ 9 ላይ እንዲህ ይላል፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል። እርቅ መገፋትን የሚያክም ፍቱን መድኃኒት ነው። እኛ ሁላችንም ጠላቶቹ ነበርን። ከጠላትነታችንና ከእርሱ በመራቃችን በእግዚአብሔር ዘንድ ተቀባይነት ማግኘት አይቻለንም ነበር። ነገር ግን በመስቀሉ በኩል ማለትም በኢየሱስ ክርስቶስ ሞት በኩል ከእግዚአብሔር ጋር ታርቀናል። መገፋትን የማሸነፊያ ቁልፉ እርሱ ነው። መስቀሉ የቆመለት ዓላማ የሚገልጣቸው መርሆች፣ መንፈሳዊ አብርሆቱ፣ የእስልምና ማዕከላዊ እውነታዎች የሆኑትን የመገፋት ተጽዕኖዎች ሁሉ ድል የምንነሳባቸው መንፈሳዊ መሳሪያዎች ናቸው። መገፋት ወይም ተቀባይነትን ማጣት በክስ ላይ የተመሠረተ መሆኑን መረዳት ያስፈልጋል። መገለል፣ አለመብቃትና አቅም ማጣት ሌላውን ወገን እንድንከስ ያደርጉናል። እውነታው ግን የክርስቶስ ስንሆን እንከን አልባዎች መሆናችን ነው። ምንም ስህተት አንፈጽምም እያልኩ አይደለም። ነገር ግን ክርስቶስ ያንን እንከን ስለኛ በመስቀል ላይ በመሸከሙ ነው። እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። ሮሜ ምዕራፍ 8 ከ33 እስከ 34። ጳውሎስ ከሳሾች ስለሆኑ ሰዎች ብቻ እየተናገረ አይደለም። አስታውሱ፣ ሰይጣን ዋናው ከሳሽ ነው። በጸጋው ዙፋን ፊት ቅዱሳንን የመክሰስ ሙከራ ያደርጋል። ጳውሎስ እያለ ያለው በሰይጣንና በጭፍሮቹ በመንፈሳዊው ዓለም በእኛ ላይ የሚቃጣው ረቂቅ ክስ ክርስቶስ በሠራልን ሥራ ድል ተነስተዋል። የክስና የወቀሳ መሳሪያዎች ሁሉ ስለተወገዱ በእኛ ላይ ምንም አይነት ሥልጣን የላቸውም።